የሰሜን ተራሮች ብሔራዊ ፓርክ ቃጠሎ 340 ሄክታር የሚጠጋ የፓርኩን ክፍል አውድሟል። እስካሁን ቃጠሎ በቁጥጥር ስር አልዋለም። የተለያዩ ቴክኖሎጂዎች ጥቅም ላይ ካልዋሉ በሰው ኃይል ብቻ እሳቱን መቆጣጠር እንደማይቻልም ነው የተገለጸው። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊደርሱን የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር የሆኑት አቶ ኩመራ ዋቅጅራ እዚህ ስቱዲዮ ይገኛሉ። አቶ ኩመራ እንኳን ደህና መጡ።
አመሰግናለሁ።
እሳቱ እንግዲህ እስካሁን በቁጥጥር ስር ሊውል አልቻለም እና ለምንድን ነው ማዋል ያልተቻለው?
አዎ፣ በርካታ የህዝብ ተሳትፎ እና ዘመቻ የተደረገበት በሆንም አሁንም ሙሉ በሙሉ መቆጣጠር አልቻለም። እሳቱ ጠፋ ሲባል ተመልሶ ደግሞ ይነሳል። እንግዲህ የእሳት ባህሪ ስናይ በጣም ውስብስብ፣ አስቸጋሪና መተንበይ አይቻልም። ብዙ ፋክተሮች፣ ምክንያቶች ይኖራሉ ለእሳት መቀጣጠል መንስኤ የሚሆኑት። አንደኛው ንፋስ ነው። ሁለተኛ የሚቀጣጠለው አይነት ይወስናል። የአየር ሁኔታም ወሳኝ ነገር ነው የሚሆነው። እንደ ዓለም ዘንድሮ የአየር ሙቀት ጨምሯል ነው የሚባለው። ከኢትዮጵያም አንጻር የአየር ሙቀት እጅግ በከፍተኛ ሁኔታ እየጨመረ ነው ያለው። በፓርኩ አካባቢ የዝናብ ምልክት ቅዳሜ አካባቢ ይታይ ነበር። አሁን ግን ምንም የለም። ከፍተኛ ሙቀት ነው ያለው። ስለዚህ እሳቱ ወደ አፈር በመግባቱ እዛ ውስጥ ያለው ፍም እዛ አካባቢ ላይ በተለያዩ የአይጥ ዝርያዎች ውስጥ ለውስጥ የተቆፋፈሩ ጉድጓዶችም ስላሉ እዛ ውስጥ ከገባ በኋላ ውስጥ ለውስጥ እየበላ በሌላ በኩል ደግሞ እሳቱ የሚነሳበት ሁኔታ አለ። የአየሩ ሁኔታ አሁን ምቹ ስለሆነ ማለት ነው። ስለዚህ ቀደም ሲል ከተቃጠለው ቦታ ውጪ እሳቱ የወጣ ባይሆንም እዛው ውስጥ በቀሩት ፍም እና ከፍተኛ ሙቀቶች እሳቶች አሁንም ባልተጠበቀ መንገድ ልክ የንፋሱን ሁኔታ እየጠበቀ የሚነሳበት ሁኔታ ነው ያለው። አንደኛው ምክንያት ይሄ ነው። ሁለተኛው ለማጥፋት ጥረት እየተደረገ ያለው በሰው ጉልበት ነው። እሳትን ሙሉ በሙሉ መቆጣጠርና ማጥፋት የሚቻለው ከፍተኛ የውሃ ርጭት ወይ ደግሞ ኬሚካልን በመጠቀም ነው። ስለዚህ በሰው ጉልበት፣ ምክንያቱም ሰው እሳት ፊት ቆመው ነው ለማጥፋት የሚታገለው። ሰውም ሊሰዋ ይችላል። በዚህ ሂደት ውስጥ በጣም ከባድ ነው። ቦታው ከፍተኛ ከፍታ ያለበት ተራራማና ገደላማ አካባቢ ነው። ስለዚህ ሰውም ባለው ጉልበት ተቋቁሞ ሙሉ በሙሉ ፍሙን አጥፍቶ እሳቱን ለመቆጣጠር ያስቸግራል። ስለዚህ በቀላሉ የመነሳት እድሉ ከዚህ አንጻር ነው ማለት ነው።
አቶ ኩመራ፣ እንግዲህ እስካሁን ባለው በሰው ኃይል ርብርብ ማጥፋት ካልተቻለ እንግዲህ የተሻለ አማራጭ መውሰድ ደግሞ የግድ ይላል እና ከዚህ አንጻር ወይ በሄሊኮፕተርም ሆነ በሌሎች ዘመናዊ ቴክኖሎጂዎች ለማጥፋት አልተሞከረም?
አዎ፣ መፍትሄ መሆን ያለበት እሱ ነው እና ሌሎችም ሀገሮች ይሄ በጣም ኋላ ቀርና ባህላዊ መንገድ ነው እሳትን በሰው አቅምና ጉልበት ለማጥፋት፣ በተለይም ሰደድ እሳትን ማለት ነው። እና እኔ ምናልባት ከዚህ በኋላ መገንዘብና ማስተዋል እንደ ሀገር የሚያስፈልገን ነገር ሰደድ እሳትን እንደ አንድ አደጋና ችግር መገንዘብ፣ መቁጠር እና ለዛ ደግሞ አቅም ማዘጋጀት ያስፈልጋል። ይሄ የለም እና ሄሊኮፕተሮችን ለማግኘት ሙከራ ተደርጓል። ይሁንና ለዚህ አገልግሎት ሊውል የሚችል የለም በሀገር ውስጥ። በመሆኑ ምርጫችን እንግዲህ ባለው እንደተለመደው በአካባቢው ህብረተሰብ ጉልበት መጠቀም ነው። እሳት ጊዜ ስለማይሰጥ በጣም ፈጣን ስለሆነ ሌላ አማራጭ ለማምጣት እንግዲህ ሌሎች ሀገሮችን ትብብር መጠየቅ ነው የሚሆነው። በቅርብ ርቀት ያለው ይህንን አገልግሎት facility ያለው ደቡብ አፍሪካ ነው። ይሄ ረጅም ሂደት ይጠይቃል። ስለዚህ እሳቱ ደግሞ ጊዜ የሚሰጥ ነገር አይደለም። ስለዚህ ትኩረት ያደረግነውና ርብርብ ያደረግነው ያለው እንደተለመደው የአካባቢውን ህብረተሰብ ተሳትፎና አቅም ጉልበት መጠቀም ነው። እንግዲህ ወደፊት ለዚህ መዘጋጀት ያስፈልጋል ማለት ነው።
መልካም። አቶ ኩመራ ዋቅጅራ የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም እጅግ